ዛሬ ደስ የሚል ነገር ሁለት ነገር ይዤ መጥቻለሁ። አብራችሁን ቆዩ ማለት ነው። ይህ ሁለት ነገር ምን ይዘሽ መጣሽ ብትሉ አብራችሁን ከቆያችሁ የእያንዳንዱ ያስረዳችኋለሁ ማለት ነው። ብዙዎቻችን እናውቃለን፣ ብዙዎቻችን ላናቅ እንችላለን። ያላወቃችሁ ማወቅ ግድ ይላችኋል ማለት ነው። ሚዲያ እስከመጣን ድረስ እነዚህ ማን ናቸው? አቤልና ጽጌን ይዤ መጣው ማለት ነው። ከነ ቤተሰቦቻቸው ማለት ነው። አዎ መጣው። ሲመጣ ምንድን ነው ደስ የሚል ነገር እኔ ስላስደሰተኝ ይዤ መጣው። አንድ የከፋ ነገር ሲሆን ነው ይዤ የሚመጣው። ሁለት ደግሞ የሚያስደስት ነገር ነው ይዤ የሚመጣው። አብራችሁን ቆዩ። Like አርጉ፣ share አርጉ፣ በ comment አበረታቱኝ። ውድ ድንቅ የሆናችሁ የመዳም ቅመሞች ማለት ነው። ሰላማችሁ ይብዛልኝ ማለት ነው። ሰላም ለሀገራችን ማለት ነው። ኢንሻአላህ አብራችሁን ቆዩ፣ አብራችሁን ቆዩ። ዛሬ ጽጌ ልጅ አለኝ ብላ የምታምር ልጅ ይዛ መታለች። ማሻአላ ተባረከላ ብያለሁ። ፈጣሪ ያሳድግልሽ። እውነት ከሆነ፣ prank ካልሆነ ማለት ነው። Prank ከሆነ አንቺም ዋሽተሻል፣ እኔም ዋሽቻለሁ ማለት ነው። እዚህ ጋር ማን ነው የሚጠየቀው? መጀመሪያ ያወራው ሰው ማለት ነው። ይመስለኛል። ወላሁ አለም። ይህንን ሲያወራ እርግጠኛ ሆኜ አይደለም። ኢንሻአላህ እርግጠኛ ነኝ። እርግጠኛ የምሆንበት ጊዜ ትንሽ 2 ቀን 3 ቀን ስናድር እናውቀዋለን ማለት ነው። ሁለተኛ ደግሞ አቤል 50,000 K ገብተዋል። ደስ ብሏቸዋል ማለት ነው። ፋ ብሎ ያምራሉ ማለት ነው። እንደሚታዩት ቀውጦታል ማለት ነው። ይሄ ደግሞ አቤል ማን ነው ብትሉ የነሩታ ካሜራም የሚቀርጻቸው ልጅ ነው ማለት ነው። ያው ብዙዎቻችን እናውቀዋለን ማለት ነው። አዎ እንኳን ደስ አለ። የአንዴ ደስታ የሁላችንም ነው ማለት ነው። አዎ አንድ ሰው የሆነ ስራ ሲሰራ ጠንካራ ሆኖ የሚያግዘው አግኝቶ ከፍ ሲል በጣም ደስ ይላል። እኔንም ከፍ አድርጉኝ እስቲ 50,000 እስቲ አስገቡኝ ማለት ነው። እዚሁ እኮ አለን እኮ እንሸራሸራለን። ግን ሰው ለመርዳት ሰው መሆን በቂ ነው። ሰው መሆን መቻል አለብን። ሰው መርዳት አለብን። ሰው ብቻ ለራሱ መሆን ብቻ አይደለም በቂነት። ሰው ጨምሮ ከጎኑ ያለው ሰው ሲረዳ ነው ሰው ማለት። ሰው ማለት በጆሮ ያየ በጆሮ የተኛ ሰው አይደለም። ሰው ማለት ላከሌ አንዷ like ትጠቅማታለች፣ comment ትጠቅማታለች ብሎ የሚል ሰው ካለ ሰው ማደጉ መቼም አይቀር ነው። ግን ይሄንን ማያደርጉ ልጆች ብዙ አሉ ማለት ነው። ከበር ላይ የሚያልፉ ማለት ነው። ማሻአላ ተባረከላ መብሩክ በሉት ማለት ነው ወንድማችን። እህታችንም ልጅ ጸጋ ነው። ፈጣሪ ያሳድግልሽ። እኔ ደስ ብሎኛል እውነት ለመናገር። ልጅ ማለት ልጅ ማለት ልጅ ማለት አይናችሁን በአይናችሁ የምታዩበት፣ የምትደሰቱበት፣ ከምንም በላይ በዱንያ ስትኖሩ ልጅ ይኑራችሁ። ማንም ምንም አያስደስትም። ብር ልትመርጡ ትችላላችሁ። ብር ካገኘው በኋላ እወልዳለሁ አገባለሁ ልትሉ ትችላላችሁ። ላ ልጅ በደህንነት በእጅሽ የሰራሽ በጀርባሽ ያዘልሽ ልታሳድጊው የሰው ቤት እንኳን ሰርተሽ ተቀጥረሽ ሰርተሽ ልታሳድጊው ጀርባሽ ላይ ተሸክመሽ ሰርተሽ ልታሳድጊው ፈጣሪ ልጅ ስጥሽ። ልጅ ለመውለድ የሚፈሩ ልጆች የሚፈሩ ሰዎች አላህን ሊፈሩ ይገባል። ልጅ የራሱ የሆነ ስንቅ አለው። የራሱ የሆነ እንጀራ አለው። ከራሱ ይወለዳል። ልጅ ሲወለድ የራሱ ከራሱ እኩል ከች ይልልሻል። ማን ነው ከች የሚያደርገው? ፈጣሪ ነው ማለት ነው። ስለዚህ አላገባም ምን ይዤ ምን አለኝ ላ አትበሉ፣ ልጅ ጸጋ ነው፣ ውለዱ ማለት ነው። አሁን ይህንን ሁሉ ያወራሁት በምን የተነሳ ነው? ጽጌ ይዛ በመጣችዋ ልጅ ማለት ነው። ያቺ ልጅ የምታስደስታትን እውነት የራሷ ከሆነች ምንም የሚያስደስታት ነገር አይኖሩም ማለት ነው። ስለዚህ ልጅ ጸጋ ነው። አግቡና ውለዱ፣ ክበዱ። ትልቅ የምትሆኑ ስማችሁ የሚጠራ የምትከበሩ ከልጅ ነው ማለት ነው። ሀታ ብዙ እህቶች እንደውም ትዳር ይዞ ከወለዱ በኋላ ባሎቻቸው ዝቅ አድርጎ በቃ ወልደዋል ብሎ የሚላቸው ነገር ነው የሚመስላቸው ማለት ነው። ይሄ ለነማን ላልወለዱ ሰዎች ከወለዱ በኋላ ባሎቻቸው ዝቅ አድርጎ የሚያያቸው ነገር ይመስላቸዋል። ብዙ የሚመስላቸው ሰዎችም አሉ። ላ አይደለም፣ ስትወልጂ ነው ማልሽ የሚወድሽ የሚያከብረሽ ማለት ነው። ካልወለሽ በቅሎ ነሽ እንዴ? በቅሎ ነው ማይወልደው ማለት ነው። ስለዚህ የዓላማችሁ የተፈጠረችበት ዓላማ የረሳችሁ ሰዎች አታገቡም አትወልዱም ማለት ነው። ዓላማችሁ ለተወለዳችሁ ለተፈጠራችሁ ነገር ዓላማ ካረሳችሁ አግቡና ውለዱ ማለት ነው። ልጅ ጸጋ ነው። ልጅ የሚያጠግበው ነገር ቢኖር ምንም ነገር ቢኖር አያጠግብም። ስለዚህ ውለዱ ክበዱ ብያለሁ። ወደ አቤል ሊመለስና እንደ አቤል አሳድጉኝ ብያለሁ። አሳድጉኝ አሳድጉኝ። ብዙ እህቶች ብዙ ወላሂ ላዚም ብዙ እህቶች ከበሩም ያልፉ አሉ። አትለፉ፣ like አርጉ፣ comment አሳውቁኝ፣ ማንነታችሁን ሊወቅ ማለት ነው። አይታችሁ አትውጡ ማለት ነው። ለምንድን ነው እህት ወንድሞቼ አግዙኝ፣ አበረታቱኝ፣ like አርጉ፣ comment share አድርጉ። አይከፈልበትም፣ አይከፈልበትም። እውነት አብረን እንደግ ማለት ነው። አብረን እንደግ ብያለሁ፣ እንደግ። አሳድጉኝ ብያለሁ፣ አሳድጉኝ። ዛሬም ነገም፣ ዛሬም ነገም። ሰላማችሁ ይብዛ። አላህ ይጠብቀን። ወጥቶ ከመቅረት አላህ ይጠብቀን። የመዳም ባጃጆች ከመዳም ቤት አላህ ስብሓነ ወተዓላ ባሰባችሁበት ሰዓት ማለት ነው ተሳክቶላችሁ የምትወጡ አላህ ያደርጋችሁ ኢንሻአላህ ቢኢዝኒላህ ከሪም። አዎ አሁን ቪዲዮ የቀረጽኩ አለ ማታ ነው ማለት ነው። ጠዋት ሊለቀው ይችላለሁ። ጠዋቱ ደግሞ ጁማአ ሊሆን ይችላል ማለት ነው። ሐሙስ ማታ ነው። ገብታችኋል። ስለዚህ ጁማአውንም በእስቲግፋር ያሳለፈ ሰው ያደርጋል። ነገ ጁማ የነገዋን ጁማ ተመልሳ የምትመጣ ነገር የለም። የቅያማ ቀን ብቻ ነው ተመልሳ የምትመጣው። ያቺ ቀን ደግሞ ጥሩ ነገር አወራነበት፣ የሰደቅነበት፣ በቃ በዚክር ያሳለፍንበት ቀን ሆና ልትገኝልን ሁሌም ዱዓ ማድረግ አለብን። ለእያንዳንድ ቀኑ የሰራነው ስራችን ይዞ ነው ተመዝግቦልን መሄደው ማለት ነው። ሱብሃነላህ መዝገባችን ንጹህ አላህ ያድርገው። የጥሩ መዝገብ ይመዘገብልን በአላህ ዘንድ ኢንሻአላህ። ክፉ ሰሪዎቹን አላህ ቀልብ ይስጣቸው። ውሸት ተናጋሪዎቹንም አላህ ቀልብ ይስጣቸው። ለእኛም ቀልብ ይስጠን። እስቲ ለሰውም ዱዓ አድርጉ። እስቲ ለእኔም ዱዓ አድርጉልኝ፣ ዱዓ አድርጉልኝ፣ ዱዓ አድርጉልኝ፣ ያስፈልገኛል። ለእኔ ዱዓ ባረጋችሁት የእናንተ ሀጃ ይሳካል፣ የእናንተ ሀጃ ይወጣል። እኔን ብላችሁ ራሳችሁ ሳትጨምሩ እንኳን ለእኔ ብቻ ዱዓ ብታረጉልኝ የእናንተ ምንም ጨምሮ ፈጣሪ ሀጃችሁን አሳካዋል። እኛ በዱዓ ራሱ ምንጎዳ ነገር ይመስለናል። በዱዓ በኸይር ነገር ማለት ነው። ስለዚህ Like አርጉ። በላችሁ በሌላችሁ በእጃችሁ በእግራችሁ እየመጣችሁ subscribe ከፍ አድርጎልኝ። አቤል ማለት ትላንት ነበር ቻና ያከፈተው። ያው ሰው አድርጎት ከፍ ብሏል ማለት ነው። እኔም ከፍ እንድል ፈልጋለሁ። ከፍ አድርጉኝ በቃ። ስለዚህ እንተባበር፣ ሰውን እንርዳ። በእጃችን ነው የሚውለው ስልኩን፣ ሰው እንርዳበት። ወላሂ ላዚም ካይር ነገር፣ መተባበር ነገር፣ መስጣት ነገር፣ እንኩ ማለት ነገር ከትንሹ ጀምሮ አጅር ይገኝበታል ማለት ነው። አሁን እኔ መጥፎ ነገር ሰው ስድብ ሲሆን ብቻ ነው። ጨርሻለሁ።